الحمد لله مقلب عباده بين محن وفتن وفرح وحزن وخوف وأمن وفقر وغنى وعسر ويسر، ونبلوكم بالشر والخير فتنة وإلينا ترجعون. أيها الأحبة، الله جل وعز የሰው ልጆችን ሕይወት በተለያየ መልኩ እየተቀያየረ እንዲኖር አድርጎታል። አንዳንዴ ተድላ፣ ሌላ ጊዜ ችግር፣ አንዳንዴ ሰላም፣ ሌላ ጊዜ ስጋት፣ በከፊል ወቅት ማልቀስ፣ ሌላ ጊዜ ደግሞ መሳቅ። هذه هي الحياة الدنيا። እቺ ስለሆነ ዱንያ በዚህ መልኩ የተለያዩ የህይወት ዘርፎችን እንድንኖር الله جل وعز حكم وقضى لحكمة يعلمها፣ አላህ ወስኗል ለሚያውቀው ጥበቡ። ለዚህም ምን አለ? ونبلوكم بالشر والخير فتنة። ونبلوكم እንፈትናችኋለን፣ بالشر በመጥፎ ነገር በሚያሳዝናችሁ ነገር፣ والخير ደስም በሚላችሁና ነፍስያችሁ በምትዝናናበትም ነገር ሁላ እንፈትናችኋለን። فتنة ይህ ሁላ ሸሩም ኸይሩም የሚያስለቅሳችሁም የሚያስደስታችሁ ሁላ ፊትና ነው አለ الله جل وعز። وإلينا ترجعون እኛው ጋር ትመለሳላችሁ። ሳቃችሁም አለቀሳችሁ፣ ደላችሁም ከፋችሁ፣ ተበደላችሁም በደላችሁ፣ وإلينا ترجعون እኛ ጋር ትመለሳላችሁ አለ ነቢዩ አሉ አለ الله جل وعز። ነቢያችን صلوات ربي وسلامه عليه السعيد لمن جنب الفتن አሉ ደጋግመው ሶስት ጊዜ። ሰዒድ ብሎ ማለት የተሳካለት ሰው ብሎ ማለት፣ በቃ እሱ ስኬት የሞላለት ሰው ብሎ ማለት لمن جنب الفتن ከፈተና አላህ ያዳነው ሰው ነው አሉ ደግመው ደጋግመው صلوات ربي وسلامه عليه። ፈተና ምን አይነት ፈተና ያልክ እንደሆነ فتنة الشرك وفتنة الشبهة وفتنة البدعة وفتنة الظلم وفتنة النفس وفتنة الشيطان وفتنة الأهل وفتنة المجتمع وفتنة الملك وفتنة المملوك እነዚህ ሁሉ ፊትና በመባል ይታወቃሉ። وغيرها እነዚህን ሁላ الله جل وعز የጠበቀው ሰው وعلى رأسها من فتنة الشرك والبدع الله جل وعز የጠበቀው ሰው وهو السعيد አሉ صلوات ربي وسلامه عليه። لذا الله جل وعز يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩ። ፊትናው ዘለህ አትግባ። ዝም ብለህ ተመቸኝ ብለህ ለሆነ ጥቅም ለማግበስበስ ብለህ ስታበቃ ዘለህ አትግባ። አማኝ የሆንክ ሰው ሁላ አለ الله جل وعز። اتقوا الله ተጠንቀቁ። ولتنظر نفس ما قدمت لغد ለነገዋ ነፍስ ምን እንዳዘጋጀች ትወቅ። ለምን وإلينا ترجعون እኛ ጋር መመለሳችሁ አይቀሬ ነው። ዛሬ ከፋም ደላም እኛ ጋር መመለሳችሁ ስለማይቀር የዚያ ለታ ጉድ እንዳይፈላ ዘንዳ ዛሬ ላይ በተገኘው ፊትና ሁላ ገብተህ ፍላጎትክና ሐጃህን or political ጉዳይክን ምንም ይሆን ምን የራስክን ፍላጎት or የጀማዓን ፍላጎት or የሆነን ህዝብ ፍላጎት ለማሳካት ስትል ፈተናው ዘልቀህ እንዳትገባ ዘለ በኋላ የሚመጣው አደጋ የከፋ ይሆናልና እኔን ብትፈሩ ይሻላችኋል አለና واتقوا الله ደገመው ጉዳዩን። እኔን ፍሩኝ፣ አላህን ፍሩኝ። ለምን إن الله خبير بما تعملون። الله جل وعز የውስጥ ሚስጥራችሁን የሚያውቅ ነው። እያንዳንዱ የምትሰሩት ስራ ከሱ የሚሰወር አይደለምና አለ። ይሄ ሁሉ እየተባለ እያለ ግን በሙስሊሞች መካከል ላይ ፈተና መስፋፋቱ መንሰራፋቱ ለምን አልቆም አለ ያልክ እንደሆነ እኛ ሙስሊሞች ኢስላም ወደሚያዘን የእስላምን መርህ ወደ መተግበር አልገባ ብለን አምፀናል ማለት ነው። إلا من رحم ربي። أيها الأحبة ዛሬ ዓለም الإسلام ን እዩት። እስላማዊ ሀገር የሚባሉትንም ሀገሮች እዩዋቸው። እስላማዊ ሀገር ያልሆኑ ደግሞ ተደባልቀውም የሚኖሩ ደግሞ ሙስሊሙን ሙጅተማዕ ሙስሊሙ የሚበዛበትን area እስቲ አጢኑት ልብ ብላችሁ። በቀጥታ የሚሆን በተዘዋዋሪ ሁሌ ፊትና ይነጣጠርበታል። ما السبب ምንድነው ምክንያቱ? قال رب العزة والجلال وما نقموا منهم إلا أن يؤمنوا بالله العزيز ماذا الحميد። ምንም ምክንያት የለውም። እነሱን ሊበቀሉና ሊያጠፉ ከምድረ ገጽ ሊጠርጓቸውና ምድርን ከነሱ ንጹህ ለማድረግ የፈለጉበት ምክንያት አንዳችም የላቸውም አለ አላሁ ጀለ ወዐዛ። እንግዳውሳ እኔን አሸናፊውና ምስጉን የሆንኩትን አላህ ስለተገዙ ለምን እሱን ተገዛችሁ ነው በቀሉ። ያ ነው ጥፋታቸው። በዛ ወንጀል አማካይነት ነው ሊጠርጓቸው የፈለጉት አለ አላሁ ጀለ ወዐዝ። አሁን ላይ ስታይ I mean ሱዳን ከተወሰነ ጊዜ በፊት ምን ሀል ላይ ነበረች? አሁንስ ያለችበትን ሁኔታ ያዋ። ማናት እንደዚህ ያረገቻት ያልክ እንደሆነ መጀመሪያ ማዕቀብ ጣለችና አንኮታኮተቻት አሜሪካ። የተወሰነ ዓመት ከቆየች በኋላ ደግሞ ሰውየው አልገዛ አልቀበል ብሎ ያለ ጊዜ እሱን በሆነ ወንጀል አነሳችውና አመጥታ የእሷን ሎሌ አስቀመጠች። ያም አልመቻለ፣ እሱ በሚፈልጉት መልኩ አልሄዳለ፣ ህዝብ አልቀበል አለ። የዚያን ጊዜ ደግሞ ሌላ ነገር አመጣችና በዳቦ አጣላቻቸው። ዳቦ 1 ብር ጨመር አሉና ፊትና ውስጥ ገቡ። الأمر كما ترونه ዛሬ እንደምታዩት ሆኖ ታየዋለህ። የመን በሚጀምርበት ጊዜ ጅማሮ ምን ነበረ ያልክ እንደሆነ ጎበዝ፣ ሁቲዮች ገቡ ተባለ። እዚያ ጋር ደግሞ የሆኑ ጀማዓዎች አሉ ተባለ። እነዚህ ጀማዓዎች ለእናንተ አይበጇችሁም እያለ ሁቲ ጀመረው። إلى آخره ኢራን በዛ በኩል ረዳች፣ እንግሊዝ በዚህ በኩል ረዳች፣ አሜሪካ በዚህ በኩል ረዳች። وهكذا የመንን ዛሬ እንዳረጓት አረጓት። ሶሪያን ያየክ እንደሆነ እንደሚሆነው አደረጓት። አልፈ ያየህ እንደሆነ ደግሞ የመሐመድ ጋዳፊን ሀገር ምን እንዳደረጉት አይተሃል። አላንያ ወጥቶ ዓለም ነገስታቱን ንጉሶችን በሙሉ እኔ ለእናንተ ተገዥና ታዛዥ አይደለሁም፣ አፍሪካ ራሷን የቻለች በራሷ የተብቃቃች የራሷ የሆነ ማንነትና መብት ያላት የተከበረ ጥቁር ዜጋ ነው ያለን ብሎ በራሱ የጸና ጊዜ አረቡን ዓለምና ሙስሊሙን ማህበረሰብ አንድ አድርጎ ውላየቱል ሙተሂዳ የሚባል ይሄ United Kingdom ብለው ያቋቋሙት እንዳለው ሁላ አረቦችንም አንድ ሆነን ስናበቃ የአንድ ራሳችን የቻለን አቅም ያለን ሙጅተማዕ መሆን አለብን የሚል አቋም ይዞ የተነሳ ጊዜ በሚመቱቱ መቱት። መሰበብ ምንድን ነው? ይሄ ሁሉ የሚያስፈራቸውና ሙስሊሞች በያሉበት ምንድን ነው አነጣጥረውባቸው በያሉበት የመጥረግ ስራ የሚሰሩበት ምክንያት ምንድን ነው? ሙስሊሙ ለምንድን ነው ስጋት የሆነባቸው በእነሱ ያልክ እንደሆነ ሙስሊሙ መርህ አለው፣ ቁርአን አለው፣ መተዳደሪያ ደንብ አለው፣ ጽናት አለው። ወደ አንድነት የመጣ እንደሆነ፣ የተጠናከረ እንደሆነ፣ ቁርአኑን ያወቀው እንደሆነ፣ ሐዲሱን ያወቀው እንደሆነ መብቱን ያውቃል፣ ግዴታውን ያውቃል፣ መብቱን ይወጣል፣ ግዴታውን ይጠይቃል። إلى آخره። እንደዚህ አይነት ዜጋ ደግሞ ዓለም ላይ እንዲኖር አይፈልጉም። ለምን ያልክ እንደሆነ የመብት ባለቤቶች ምዕራባውያን፣ እኛ ደግሞ የግዴታ ባለቤቶች ብቻ ለነሱ ጭሰኞች ሆነን እንድንኖር ስለሚፈልጉ ዓለም ላይ ያሉት ሙስሊሞች በቀጥታም ይሁን በተዘዋዋሪ እንዲጠረጉ ይፈለጋልና ይሰራል። እኛ ሙስሊሞቹ ደግሞ አልገባንም። እነሱ የሰጡን የቤት ስራ እየተቀበልን ስናበቃ፣ እነሱ ባሰማሩን መስመር ተሰማርተን ስናበቃ ለእነሱ ግብአት እንሆንላቸዋለን። ሱፊ ሰለፊ እየተባልን እንጓተታለን። አሁንም አልነቃንም፣ አንነቃምም ጭምር ጊዜ ይወስዳል ጉዳዩ። እንዴት እንነቃለን? የተወጋነው መርፌ በቀላል የሚያነቃ ነው እንዴ ጎበዝ? ጉድ ያለው እኮ ማደንዘዣ ነው የሰጡን። ጉድ ያለው ማደንዘዣ ነው የሰጡንና ከዚያ ማደንዘዣ እንደው አላህ ያላላቀቀን እንደሆነ አይተንም አንላቀቅም፣ እየተበላንም አንነቃም። ያው እያለቅን ያለነው በሂደት ታልቃታለህ፣ እኔም አንተም አንድ ላይ። أيها الأحبة፣ ነቢያችን صلوات ربي وسلامه عليه ቅያም በሚቃረብበት ጊዜ የፊትናዎች መደራረብ ያለፈውን ፊትና ሐዘን የሚያስረሳ ይተካል አሉ ነቢዩ صلى الله عليه وسلم። ያለፋትማ ምን አላት፣ ይሄኛው የከፋ ነው እንድትል ያደርግሃል አሉ። ይሄኛው ደግሞ አልፎ ሌላ ሲመጣ ያም እንደዛው የሚያስረሳ ሆኖ ያልፋል አሉ صلوات ربي وسلامه عليه። فلنتذاكر፣ እስቲ እናስታውሰው። ሞጣ የተቃጠልም ጊዜ እንዴት መስጂዳችን ተቃጥሎ ተጨፈረበት إلى آخره ብለን ጮህን። በጣም አሳዘነን። ዓለም ላይ ያሉ ኢትዮጵያዊ ሙስሊሞችን በሙሉ ነቀነቀ። ከዚያ ጎንደር ላይ የነበሩቱ ደግሞ የተጨፈጨፉብን ጊዜ እረ ያኛውማ መስጂድ ነው በብር ይተካል፣ በመስጂድ ይገነባል፣ ይሄኛው የማይተካ ነፍስ ሞተብን አለና እዝን ብለን አለቀስን። እረ ከዚያ ቀጠለና ደግሞ ሰሞኑ የተከሰተው ወለጋ ላይ የተከሰተው ደግሞ ያ ሰላም አሌክ የጎንደሩን እንድንረሳው አደረገን። ካሁን በኋላም የሚከሰተው ደግሞ የወለጋውን እንድንረሳ ያረገናል። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ነግረውናል። ይህንን የሚያመጣው ምንድን ነው? ከዚህ ልንወጣ የምንችለው መች ነው ያልክ እንደሆነ مجتمع الإسلام ومجتمع البلد አንድ ሀገር ላይ የሚኖረው ማህበረሰብ እንደ ማህበረሰብ፣ አማኙ ደግሞ እንደ አማኝ፣ ሙስሊሙ እንደ ሙስሊም፣ ክርስቲያኑም እንደ ክርስቲያን፣ በተለይ ኢትዮጵያና መሰል ሀገሮች 98% አማኝ አላት የምትባል ሀገር፣ የተለያዩ ብሔር ብሔረሰቦችና ቋንቋዎች ያሏት ሀገር ወደ አንድነት የምንመጣበትን መስመር እስካልዘረጋን ድረስ አንዳንዴ በብሔር፣ ሌላ ጊዜ በሃይማኖት፣ አንዳንዴ በክልል፣ ሌላ ጊዜ በጎጥና በመንደር እየተዋጋን እየተባላን እናልቃለን። እነሱም ያሴሩቱ መስመሩንም የዘረጉቱ በዚህ እንድናልቅ ስለሆነ፣ ለእነሱ ግብአት እንድንሆን አድርገው ስለዘነጉልን ምዕራባውያን እናልቃታለን። ብቸኛው መፍትሄ ሙጅተመዑ ወደ አንድ የሚመጣበትን መንገድ የሚመለከተው አካል በሙሉ መስበክና መምከር ነው ያለበት። ካልሆነ ግን ጎበዝ፣ አሁን ላይ ምናልባት የሆነ ያህል ኪሎ ሜትር ርቆ ስላገኘ ነው or እኛ የምናውቀው or የማናውቀው አካል ስለሆነ ወይም የእኛ ብሔር ስላልሆነ በሚል ነገሩን አቀለል አድርገን አይተነው ይሆናል። ነቢያችን صلوات ربي وسلامه عليه እንደነገሩን من رأى منكم منكرا فليغيره بيده፣ መጥፎ ነገር ያየ ሰው አቅም ያለው እንደሆነ በእጁ ይከላከለው፣ no ይሄ መሆን የለበትም ብሎ ይከላከል አሉ። ከመገዳደል በላይ መጥፎ ነገር ምን አለ ጎበዝ? እናቶች፣ ልጆች፣ ሕፃናት፣ አሮጊት፣ አባት የሆኑ ሽማግሌዎች ከማለቅ፣ ከመገዳደል፣ ደም ከመፍሰስ በላይ መጥፎ ነገር ምን አለ እዚች ዓለም ላይ? ما في شيء። الله جل وعز يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። ባሪያዎቼ ሆይ፣ እኔ በራሴ ላይ መበደልን የበላይ ብሆንም እንዳሻኝ ማድረግ ብችልም መበደልን በራሴ ላይ ክልክል አድርጌዋለሁኝ። በእናንተም መካከል ላይ ሙሐረም የተከለከለ የሚያስቀጣ ተግባር አድርጌዋለሁኝና ፈላ ተዛለሙ እንዳትበዳደሉ አለ። እምቢ ብለን የተበዳደለን እንደሆነ ደግሞ ተበቃዩ ማን ነው? ረቡል ዓለሚን ነው። አላሁ ጀለ ወዐዝ ነው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ አደለም በሰላም የምንኖር ማህበረሰቦች፣ በሀገራችን እንደ ዜጋ ተከብረን ልንኖር የሚገባ ማህበረሰቦች፣ የአንድ ሀገር ባለቤቶች ሆነን ቀርቶ በጦርነት እንኳን ተገናኝተን የአንደኛው ሀገር መጥቶ ወደ የኛው ሀገር ሄዶ ኢላ አኺሪ ከዚያ ዝምይ የሆነ እንደሆነ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አንተ ስር ላይ ጥላና ከለላ ጠብቆ ገብቶ የበደልከው እንደሆነ አለ ነቢዩ ሰለላሁ ረቢ ወሰላም አለ፣ መን ሃዛ ዝምየን አሉ ወአነ ኸሲሙሁ የውመል ቂያማ። ዝምይ የሆነ ጥገኝነት ጠይቆ የገባ የሌላ ሀገርን ዜጋ ያስቸገረና ያጨናነቀን አካል እኔ ነኝ የቂያማ ለታ ጠበቃ ሆኜ የምካሰስለት ለዛ ለዝምዩ አሉ። ለካፊር እኮ ነው ጎበዝ። ያ ዝምዩ እኮ ካፊር ነው፣ ሙስሊም አይደለም። እኛ ሙስሊሞች ሀገር ላይ የሆነ ሙስሊም ባለበት ማህበረሰብ ወይንም ሙሉ ለሙሉ ሙስሊም የሆነች ሳውዲና መሰሏ ላይ የሆነ ክርስቲያን አካል ሄዶ እነሱ ጋር ጥገኝነት ጠይቆ እነሱ ስር ሲኖር ባይተዋር አድርገውት ካፊር ስለሆነ በሃይማኖት ስለሚለይ ያሰቃዩት እንደሆነ የቂያማ ለታ እኔ ነኝ የምካሰስለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አየህ፣ በፍጹም የሰው ልጅ ክቡር ነው። የሰው ልጅ አደለም ደሙ፣ አደለም ነፍሱ ጎበዝ፣ ንብረቱ ክቡር ነው። ንብረቱ 25 ሳንቲም ክብር ናት የሰው ልጅ ንብረት ስለሆነች። ከዚያ ደግሞ ዕርዱ ክብሩ ማንነቱ ክብር ነው፣ አይነካም። ግና ጎበዝ ዛሬ ሰው ሲሞት ስንት ሰው ሞተ ብለን ፌስቡክ ላይ እናይና 20 ሰው ሞተ፣ it's okay ይሻላል፣ ትላንትና 50 ነበር የሞተው። It's okay ይሻላል፣ ትላንት ይህን ያህል ነበረ፣ አምና ይህን ያህል ነበረ፣ አሁን ይሻላል፣ ምንም አይልም ኢላ አኺሪሂ ብለን ስናበቃ ከዶሮ መታረድ ጋር እንኳን እኩል አድርገን ያላየነው ይመስላል ጎበዝ። فلذلك إخواني فلننكره جميعا፣ ሁላችንም no ልንለው ይገባል በልባችን ቢያንስ። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه፣ ይናገር እንደኔ ይኸው እንደ ዱዓቶች እንደ ዑለማዎች ወጥተህ ተናገር ቢያንስ፣ no ስህተት ነው በል። የሆነ ጥፋት በሚፈጠርበት ጊዜ የነፍስ መጥፋቱማ ከባድ ነው። ከዚያም መለስ የሆነ ነገር ሲሆን no ስህተት ነው እንበል። አቅም ያለው ያንን ያልቻለ እንደሆነ ቢያንስ በቀልቡ ይጥላው፣ አይውደደው አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። እኛ የቱ ጋር ነው ያለነው ያልክ እንደሆነ ቢያንስ በቀልባችን እንጥላው። በቀልባችን የምንጠላው ነገር አላህ እንዲያነሳው ዱዓ እናደርጋለን። የዚያኔ አላህ ያነሳልናል። ሀገራችንም ሰላም ሆና የምትኖርበት ጊዜ ይመጣል ኢንሻ አላሁ ዐዘ ወጀል።
ብዙ ጊዜ ይሄ ሀገር ውስጥ የእርስ በርስ ግጭቶች የሚፈጠሩበት ጸሐፍቶች እንደሚሉት ሶስት ዋና ዋና ምክንያቶችን ነው የሚያስቀምጡት። አንደኛው ተበደልኩኝ ባይና በዳይ በሚኖርበት ጊዜ ነው ይላሉ። ሁለተኛው ደግሞ ይሄ የብሔር ትርክት በሚኖርበት ጊዜ፣ ያለፈን ታሪክ ነገር የእንትና ብሔር እንደዚህ አድርገ፣ የእንትና ብሔር እንደዚህ አድርገ፣ የእንትና ብሔር በዳይ ነበረ። ስለዚህ የዛሬ 500 ዓመት የበደለ አካል ካለ تلك أمة قد خلت لها ما كسبت ولكم ما كسبتم እያለ አላህ እነዛ በደላቸውን ይዘው አልፏል። እኔ ምን ያገባኛል እዛ ውስጥ? የሆነ ሲልጤ በድሎ ከሆነ፣ የእኔ ብሔር በድሎ ከሆነ እኔ በምን ዕዳዬ ነው እኔ የምበደለው? ምን አገባኝና እኔ አላውቀው። እነዚህና መሰል ነገሮች ብዙ ጊዜ ችግር ይፈጥራሉ ይላሉ። ስለዚህ እነዚህና መሰል ችግሮችን ለማጥራት የጋራ ውይይት ማድረግ ያስፈልጋል ነው። የሚመለከተው አካል ሁላ በጋራ ተወያይቶ አሉ የሚባሉ ችግሮችን እልባት ካልሰጠ፣ ለመብት ባለቤት መብቱን ካልሰጠው፣ ምክንያቱም አንድ ሰው ተጨቆንኩኝ በሚልበት ጊዜ በቀጥታ መብቱን ማግኘት ያልቻለ እንደሆነ ምን ያደርጋል? በቀሉን ለመወጣት ዘንዳ የጨቆነውን አካል ለመድረስ እያለ የሆነ ጉዳት ሊያደርስ ይችላል። እንደዚህ አይነት ጉዳቶች እንዳይደርሱ በዳይ የሚባለው አካል or ተበዳይ የሚባለው አካል ሁለቱም የሚወያዩበትን መንገድ ማመቻቸትና ሰላም በዜግነት ዜጎች በሰላም እንዲኖሩ ማድረግ ነው። እኛ አንድ ሀገር ላይ የሚኖር ዜጋ ለመንግስት የልማቱንም ጉዳይ፣ የደህንነቱንም ጉዳይ፣ የሰላሙንም ጉዳይ ህዝብ ለመንግስት ሰጥቷል ማለት ነው። ያንን ደግሞ መስራት የመንግስት ግዴታ ነው። አገር ሰላም እንድትኖር ዘንዳ መስራት የመንግስት ግዴታ ነው። ያንን ለማድረግ ደግሞ መንግስት ብሎ ማለት የሚመራው አካል አይደለም፣ ህዝብ ነው መንግስት። ከዛ በኋላ ነው መንግስት። እኛ ስንፈልገውና እኛ ስንስማማ ነው መንግስት ሆኖ ሊመራ ነው የሚችለው። ያንን ለማድረግ ጥፋቶች በሚፈጠሩበት ጊዜ no፣ ይሄ ነገር እንደዚህ እየሆነ ነው ያለውና እንዲህ እንዳይሆን እንዲህ አድርግልን ብሎ መጠየቅ ደግሞ የህዝብ ግዴታ ነው። ሳንጠይቅ እንደዚህ ሆነ ብለን ብናወራ or ብንበሳጭ or ብናማ ምንም ስለማይመጣ ማለት ነው። መፍትሄ እንዲመጣ መወያየት ስለሚያስፈልግ ያን ነው ማድረግ ያለብን። ነቢያችን صلوات ربي وسلامه عليه ፊተን እንደሚበዛ አሳምረው ነግረውሃል። ምን ብለው አሉ? በእንደው ነፍሴ በጌታው በእጁ በሆነችው በ الله جل وعز እምላለሁኝ አሉ። ለምን ማሉ يا رسول الله ያልኳቸው ያላቻቸው ጊዜ حين يتقارب الزمان፣ ቅያም በሚቃረብበት ጊዜ لا يدري القاتل على أي شيء قتل ولا المقتول على أي شيء قتل። ቅያም ሲቃረብ ገዳይ ለምን እንደገደለ የማያውቅበት፣ ተገዳይም ለምን እንደተገደለ የማያውቅበት ጊዜ ይመጣል አሉ ነቢዩ صلى الله عليه وسلم። እንደዚህ አይነት ነገር እያየን ያለ ነው አልፎ አልፎ። ምንድነው ምክንያቱ ስትል maybe ምክንያት ሊኖር ይችላል። ያ እንደዛ ያደረገው አካል ምንድነው ስትለው ሊነግርህ ይችላል። ግና የተገደለው አካል ግን ለምን እንደተገደለ አያቅም አሉ ነቢዩ صلى الله عليه وسلم። በሌላ ሐዲሳቸው ቅያም በሚቃረብበት ጊዜ አሉ صلوات ربي وسلامه عليه يتقارب الزمان፣ ጊዜ በጣም ይቀራረባል። ይነጋና ይመሻል፣ ምንም ሳሰራበት ጊዜው ኧረ እንዴት ይበራል እንዴት ይሄዳል እንድትሉ ያደርጋቸዋል። ويقبض العلم፣ የእውቀት እውቀት የሚባለው ነገር እየጠፋ ይሄዳል አሉ። ዒልም ራሱ አይደለም የሚነሳው፣ ዑለማዎች ይሞታሉ። ዑለማዎች ከሞቱ፣ የእውቀት ባለቤቶች ካለቁ፣ መሪ የሚሆነው እውቀት አልባ የሆነና ሌላ ችግር ነው የሚፈጠረው። የእውቀት ባለቤቶች የሚሞቱበት፣ ዑለማዎች ወይንም የሃይማኖት መሪዎች የሚባሉት የሚሞቱበት አሟሟት ሁለት አይነት አሟሟት ነው። አንደኛ በሩሓቸው ይሞታሉ፣ ሁለተኛ ደግሞ በወኔያቸው ይሞታሉ። ومن العجب ሰሞኑ አንድ ትልቅ ኮንፈረንስ ነበረ። ኢትዮጵያ ውስጥ አሉ የሚባሉ የሃይማኖት ተቋማት የሚመለከታቸው አካላት ትላልቅ ሰዎች የተሰበሰቡበት ቦታ ነበረ። እንደው ሲነሳ ስታዘብ የነበረው ነገር እዛ አካባቢ ላይ ይሄን ያህል ነገር ተቃጠለ፣ እዚህ አካባቢ ላይ እንደዚህ ያህል ነገር ወደመ፣ እንደዚህ እንዳይሆን ለምንድን ነው የማይከለከለው እያለ ስለ ቁስ የሚያወራ የሃይማኖት መሪዎች የሚባሉ ሰዎች የተሰበሰቡበት ስታይ በጣም ያሳዝናል። በጣም ያሳዝናል። እነዚህ ቁሶች ናቸው። መስጂድም ተቃጠለ፣ ቤተ ክርስቲያንም ተቃጠለ፣ church ም ተቃጠለ፣ ቁሶች ናቸው፣ ይተካሉ። እኔ ይቃጠሉ እያልኩ አይደለም። አይደለም መቃጠል ሊገለመጡ አይገባም። የሃይማኖት ተቋማቶች ናቸው፣ ሊከበሩ ይገባል። በክፉ ዓይን ልታያቸው አይገባም። ወደ መስጂድ ዞረህ ልሸና ዘንዳ አትችልም። ወደ ቤተ ክርስቲያንም ወደ church ም ዞረህ ልሸና ዘንዳ አይፈቀድልህም። Because መከበር አለባቸውና።
እንኳን ማቃጠል ግን ከዚያ በላይ የሆነ ነገር ተፈጥሮ እያለ ይሄ ነገር መወገድ አለበት፣ እንዴት እናስወግደው የሚል የመፍትሄ ሐሳብ ማምጣት ይመስል እንደዚህ አይነት ቦታ ይህን ያህል ነገር ተቃጠለና ምንም እልባት አልተሰጠም፣ እንደዚህ አይነት ቦታ ደግሞ እንደዚህ ሆነና ምንም እልባት አልተሰጠም፣ የሃይማኖት ቦታ ስንጠይቅ በሕግ አይሰጠንም ምናምን ኢላ ተራ ነገር። አየ ይሄ የወኔ ሞት ይሉሃል። እንግዲህ ሁለተኛው ደግሞ የነፍስ ሞት ነው። ነቢዩ ይህንን ነው እየነገሩ ያሉት ሰለዋቱ ረቢ ወሰላሙ ዐለይህ። ወተዝሀሩ ልፊተን፣ ፊትና እዚያም እዚህም ገሃድ ሆኖ የሚታይበት ጊዜ ይመጣል አሉ ሰለዋቱ ረቢ ወሰላሙ ዐለይህ። ወዩልቀ ሹሑ፣ ስስታምነት ደግሞ ይስፋፋል ይንሰራፋል አሉ። እነዚህን ሁላ ዛሬ እያየናቸው ነው ያለነው። ثم قال صلوات ربي وسلامه عليه ويكثر الهرج፣ ሀረጅ ደግሞ ይበዛል አሉ። ሀረጅ ማለት ምን ማለት ነው ያሏቸው ጊዜ አልቀትሉ መገዳደል ይበዛል አሉ ሰለዋቱ ረቢ ወሰላሙ ዐለይህ። ታዲያ ይህ መገዳደል እንዳይመጣ ዘንዳ ምን ማድረግ አለብን? መፍትሄው ምንድን ነው ስለሚለው እስላም መፍትሄ ያላስቀመጠላቸው ነገር የለም። የመጀመሪያው መፍትሄ አልእዕቲሳሙ ቢኪታቢላሂ ወሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ቁርአን ውስጥ ሱና ውስጥ ገብቶ መኖር ነው። በእነሱ መጠበቅ ነው። በእነሱ ከለላ ስር መኖር። ከነሱ በምንወጣበት ጊዜ የምንጋለጠው ለአደጋ ነው የምንጋለጠው። Because ልክ ከምንድነው ከአጥር ውጭ እንደሆነች ወይንም ከበረት ውጭ እንደሆነች አንድ እንስሳና ተኩላ እንደሚያገኛት እንስሳ ማለት ነው። ከቁርአንና ከሐዲስ ውጭ የሆነ እንደሆነ እንበላለን። እየተበላንም ያለነው ዓለመል ኢስላም ይህ ነው ምክንያቱ፣ ሌላ ምክንያት የለውም። واعتصموا بحبل الله جميعا ولا تفرقوا፣ እንዳትለያዩ፣ የተለያያችሁ እንደሆነ فتفشلوا وتذهب ريحكم ብሎ አስጠንቅቆ ነበር። እምቢ እንለያያለን፣ ምን ታመጣለህ አለን። እያመጣን ያለው ገና የሚያመጣል አደብ ያልያዝን እንደሆነ بكتاب الله وسنة رسوله ውስጥ የገባ እንደሆነ ግን ድጋ قال سبحانه ومن يعتصم بالله فقد هدي إلى صراط مستقيم፣ ትክክለኛውን መንገድ ተመርቷል ይሉሃል። በአላሁ ጀለ ወዐላ ጥላ ስር በቁርአን ስር መኖር የቻለ ነው ይላሉ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ። እናንተ መካከል ላይ ሁለት ዋና ዋና ትላልቅ ነገሮችን ጥዬላችሁ ሄጃለሁኝ። እነሱን ያልተዋችሁ እንደሆነ አትጠሙም፣ እነሱን የተዋችሁ እንደሆነ ደግሞ ትጠማላችሁ። ቁርአንና ሐዲስን ትቼላችኋለሁ፣ መስመር እንዳትለቁ፣ እነሱን እንዳትለቋቸው ትበላላችሁ ብለዋል። መፍትሄውም አሁን እሱ ብቻ ነው። ወደዚያ መመለስ ብቻ ነው። ዱዓትና ዑለማዎች ህዝቡ፣ ማህበረሰቡ፣ ሙስሊሙ እንዴት ወደ ቁርአን ወደ ሐዲስ ይመለሳል ስለሚለው ግልጥልጥ አድርገው መምከርና መገሰጽ ማስተማር ይኖርባቸዋል። ሌሎችም ቤተ እምነቶች ማህበረሰቡ ወደ እምነቱ እንዲመለስና መጽሐፍ ቅዱስን እንዲተገብር ያደረጉ እንደሆነ እኮ ግጭት ይጠፋል። ምክንያቱም የትኛውም መለኮታዊ መጽሐፍ ግጭትን ያወግዛል፣ ሰላምን ለሰላም ጥሪ ያደርጋል፣ ለሰላምም መብት ያስቀምጣል። በዚህ በዚህ መልኩ እያለ ይመክራል። ያንን መተግበር የቻለ እንደሆነ አማኝ እንደመሆናችን እኛ ኢትዮጵያውያን የምንወያይበት መንገድ አይጠፋንም። ቅን ልቦና ኖሮ መወያየት የቻለን እንደሆነ። ሌላው ሁለተኛው ያ ጀማዓ ኢዕቲሳም ተብሎ ሲባል ዝም ብሎ እኔ ነቢዩን ወዳለሁ or ቁርአን እከተላለሁ ቁርአን ቀርቻለሁ አይደለም። ያን አይደለም አላህ የሚፈልገው። እንግዳውሳ ኢዕቲሳም ሲባል عملي ነው ጎበዝ፣ اتباع ነው፣ ተግባር ነው፣ ተግባር ነው፣ መከተል ነው ነቢዩ صلوات ربي وسلامه عليه እንጂ ዝም ብሎ መናገርማ ቢሆን ኖሮ ቀላል አልነበር እንዴ? ይህን ከለከለው አላህ እኮ ليس بأمانيكم ولا أماني أهل الكتاب አለ። ዝም ብሎ በሙግት አይደለም ጉዳዩ፣ በተግባር ነው አለ። ሁለተኛው الصبر والتقوى መታገስ መጽናት ነው። የሆነ ነገር በሚፈጠርበት ጊዜ ለአጸፋው ዘሎ አለመነሳቱ፣ plus ለአጸፋ በምንነሳበት ጊዜ ደግሞ የጥፋቱ ባለቤት መሆን አለበት እንጂ የማይመለከተውን አካል ስለምንድን ነው የምናጠቀው? ምንም ግንኙነት የለውም። ምንም አንዳንዴ የሚፈጠሩት ነገሮች ያሳሙሃል፣ መሆን የለባቸው። በቃ እዚህ ጋር Mister X የሆነ ነገር ያጠፋ እንደሆነ ችግሩ ያለው Mister X ላይ ነው እንጂ የ Mister X ልጆች ላይ አይደለም ያለው። ምን አገባቸው ልጆቹ? ምን አገባቸው ጓደኞቹ? ምን አገባቸው ብሔሮቹ? ምን አገባቸው እሱ አካባቢ ያሉት ሰዎች? ምንም ግንኙነት የላቸው። قال سبحانه ولا تزر وازرة وزر أخرى፣ የአንዱ ወንጀል ሌላው አይቀጣበትም ይላል አላሁ جل وعلا። ስለዚህ የሆነ አካባቢ የሆነ ብሔር የሆነ ነገር ስላደረገ or የሆነ ሃይማኖት ተከታይ የሆነ ነገር ስላደረገ እኔ እዚህ ጋር አጸፋውን ልበቀል ብለህ የተነሳ እንደሆነ ኢስላም ይከለክላል። ይሄ መበቃቀል ደግሞ ያጠፋናላ። ጥሩ አይደለም፣ ትክክል አይሆንም። ጎንደር ሙስሊሞች ላይ የሆነ ነገር ስለተፈጠረ እኔ ደግሞ የሆነበት አካባቢ ክርስቲያኖች ላይ የሆነ ነገር ላድርስ ያልኩ እንደሆነ ኢስላም ይከለክላል፣ አቅልም ይከለክላል። ጭራሽ መሆንም የለበትማ። ያጠፋው አካል ነው መቀጣትም ያለበት። ያላጠፋው አካል በምን ዕዳው ይቀጣል? ሸሪዓችን ያንን ስለማያዝ መረጋጋት ያስፈልጋል ጎበዝ። ሸሪዓውን በመረዳት ሸሪዓው ባዘዘው መልኩ መሄድ ያስፈልጋል እንጂ ስሜታዊ መሆን፣ ከሰብር ውጭ መሆን አደጋ ያስከትላል። እንተላለቃለን። ያ ደግሞ ለሀገርም አይበጅም፣ ለምንም አይበጅም፣ ላለዲን ለዱንያ አይበጅም። ሁለተኛው ሶስተኛው የተቅዋ ጉዳይ ነው። قال سبحانه لتبلون في أموالكم وأنفسكم፣ ትፈተናላችሁ፣ በንብረቶቻችሁ በነፍሶቻችሁ ትፈተናላችሁ። ولتسمعن من الذين أوتوا الكتاب أذى كثيرا፣ እነዚያ መጽሐፍ የተሰጣቸው ሰዎች እናንተን የሚያስቸግሩ፣ የሚረብሹ፣ ሞራላችሁን የሚነካ ንግግር ሊናገሯችሁ ይችላሉ አለ። من قبلكم ومن الذين أشركوا፣ ከጣዖታውያንም የምትሰሙት ነገር ሊረብሻችሁ ይችላል። أذى كثيرا። ታዲያ ምን ይሁን يا ربنا ያልክ እንደሆነ وإن تصبروا ብትታገሱ፣ وتتقوا እኔን ብትፈሩና አላህ ፈረጅ እንዲያመጣላችሁ ብትጠይቁ فإن ذلك من عزم الأمور፣ ያ ነው ለእናንተ የሚሻላችሁ ይላል الله جل وعز። ስለዚህ ጎበዝ ሁላችንም የምንችለውን ያህል ሀገራችን ወደ ነበረችበት ሰላም ልትመለስ የምትችለው እንዴት ነው ስለሚለው ሀሳብ ያለው ሀሳቡን ይስጥ። ፌስቡክ ላይ ጣል የምናረጋቸው ነገሮች ህዝብን ከህዝብ ጋር የሚያጋጩ መሆን የለባቸው። ብሔርን ከብሔር ጋር የሚያጋጩ መሆን የለባቸው። ሃይማኖትን ከሃይማኖት ጋር የሚያጋጩ መሆን የለባቸውም። ለምን ያልክ እንደሆነ መስኡልያ ነዋ። እኔ በጻፍኳቷ ደብዳቤ፣ እኔ በተናገርኩት ነገር፣ አንተ share ባደረግከው ነገር፣ እኔ ባስተላለፍኩት ቪዲዮ or audio ከዚያ ጋር ተያይዞ የሆነች ነገር ብትፈጠር፣ አይደለም ሰው መሞት or ንብረት መውደም፣ የሆነን አካል እንቅፋት ቢመታው ነገ አላህ ፊት እኮ ተጠያቂነት አለ ጎበዝ። ዛሬ ዱንያም ላይ ተጠያቂነት እኮ አለ። አላህ አይቶ እንዳላየ ሰምቶ እንዳልሰማ ዝም ሲል አላህ እኛ የምንሰራውን የምናወራውን የምንተገብረውን የማያቀብን እንዳይመስል እያንዳንዷን ነገር ያውቃል። إن الله عليم خبير። ስለዚህ ፌስቡክ ላይ መጣሉ ምንም ስለማያደርግ የጋራ ውይይት እንድናደርግና ወደ ጋራ ሰላም፣ ወደ ጋራ አንድነትና እችን ሀገር አብረን ወደ ማልማት እንድናመጣ ያኮረፈውም አካል ያስኮረፈውም አካል እንዲወያይና ወደ አንድነት እንድንመጣ የጋራ ውይይት የሚኖርበትን መስመር መቀየስ ነው ሀገራችንን የሚያዋጣት፣ ማህበረሰባችንን በሰላም የሚያኖረው ያ ነው። ካልሆነ ግን በአንድ በኩል እየለማ በሌላ በኩል እየወደመ፣ በሌላ በኩል እየተወለደ ሌላ ጋር እየሞተ፣ ሌላ ጋር እየገነባን ሌላ ጋር እያቃጠልን፣ እንደዚቹ ባለብንበት እየረገጥን ወይንም ወደ ኋላ እየተራመድን እንኖራለን። ዛሬ ዓለም ላይ የኑሮ ውድነት ይህን ያህል ከፍቶ እያለ፣ ጦርነቱ፣ በሽታው፣ ችግሩ إلى آخره ተደራርቦ እያለ እኛ ደግሞ እዚያ ላይ ሌላ ማባባሻ ቤንዚን ያርከፈከፍንበት እንደሆነ لا خير له لا خير فيه፣ ጥንቃቄ ያስፈልገዋል። هذا صلوا وسلموا على الحبيب الذي أمركم ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. وأقم الصلاة. الحمد لله مقلب عباده بين محن وفتن وفرح وحزن وخوف وأمن وفقر وغنى وعسر ويسر، ونبلوكم بالشر والخير فتنة وإلينا ترجعون. والصلاة والسلام على النبي الهادي القائل: إن السعيد لمن جنب الفتن، إن السعيد لمن جنب الفتن، إن السعيد لمن جنب الفتن، ولمن ابتلي فصبر فواها، أي هنيئا له. عباد الله، أيها المسلمون، اتقوا الله حق تقاته وسارعوا إلى مغفرته ومرضاته، ولا تغرنكم الحياة الدنيا بما فيها من زهرة العيش، بما فيها من زهرة العيش ولذاتها، فإنها دار امتحان وبلاء. قال تعالى: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. أيها المسلمون، إن عالم الإسلامي اليوم يجتاح كثير من بلدانه أمواج عاتية من الفتن، فتن تحرق الدين وتحرق العقل وتحرق البلد، فتن اجتالت الأنفس والثمرات وأذهبت الأموال والممتلكات وأحرقت المدن والأرياف، فتن أفزعت الرجال والنساء، الصغار والكبار. والفتن إذا حلت بأرض قوم لا تصيب الظالم وحده، بل يصلى بنارها الجميع، ويلحق ضررها الصغير والكبير والذكر والأنثى. وقد قال جل وعلا ملفت أنظار لذلك ومحذرا: واتقوا فتنة لا تصيبن الذين ظلموا منكم خاصة. وصح عن النبي صلى الله عليه وسلم أنه قال لأصحابه: تعوذوا بالله من الفتن ما ظهر منها وما بطن. فقالوا: نعوذ بالله من الفتن ما ظهر منها وما بطن. ويا الله، كم جرت الفتن على بلادنا ومجتمعنا من شرور عظيمة وفساد عريض، فكم من نفس سفك دمها، وكم من أسرة رملت ويتمت وشردت، وكم من جسد أصيب وجرح، وكم من متجر سوق ونهب، وكم من مركبة أتلفت، وكم من طريق قطع وأغلق، وكم من امرأة أو صغير أو مسن أو شاب خوف وأهين، وكم من صلاة ضيعت، وكم وقعت من خسائر في اقتصاد البلد، وكم حصل من التفرق والتناحر بين أهل البلد الواحد. أيها المسلمون، إن من علامات قرب القيامة الظاهرة وأشراط الساعة الأكيدة كثرة الفتن بين المسلمين ونشوب القتل والاقتتال بينهم. فقد صح عن النبي صلى الله عليه وسلم أنه قال: لا تقوم الساعة حتى تظهر الفتن ويكثر الهرج. قالوا: يا رسول الله، وما الحرج، ما الحرج يا رسول الله؟ قال: القتل القتل. وهذا ما نعايشه، وهذا ما نعايش بعضه اليوم، فنشاهده صباح ومساء، حتى صار حديثنا في كل وقت وعند كل مجلس ولقاء، بل وصل الحال إلى ما هو أشد. وصل الحال إلى أن يخوض المسلم بنفسه في الفتن ويولجها باب القتل والاقتتال، بل لا يدري لما جر لهذه المعارك، ولا يعرف لأي شيء يقتل من هو مسلم مثله. ولقد صح عن رسول الله صلى الله عليه وسلم قال: والذي نفسي بيده ليأتين على الناس زمان لا يدري القاتل على أي شيء قتل، ولا يدري المقتول على أي شيء قتل. عباد الله، أخبر النبي صلى الله عليه وسلم عن وقوع الفتن فقال: يتقارب الزمان ويقبض العلم وتظهر الفتن ويلقى الشح ويكثر الهرج. قالوا: يا رسول الله، وما الهرج؟ قال: القتل. متفق عليه. والمسلم العاقل الحصيف يهدف إلى تبين أسباب المعينة على مواجهة الفتن والعواصم التي تعصمه بإذن ربه من قواسم الفتن، ليعد للأمر عدته ويأخذ أهبته ويحصن النفس من الانزلاق. ومن العواصم من القواسم: أولا، الاعتصام بالكتاب والسنة. قال تعالى: ومن يعتصم بالله فقد هدي إلى صراط مستقيم. وقال صلى الله عليه وسلم: تركت فيكم شيئين لن تضلوا بعدهما، كتاب الله وسنتي، ولن يتفرقا حتى يردا علي الحوض. وليس الاعتصام بهما كلمة تقولها الأفواه من غير أن يكون لها رصيد في الواقع، وإنما هي عمل واتباع في جميع ما يأتيه الإنسان ويحذره. ويعظم هذا الأمر حال الفتن، إذ يجب الرجوع فيها إلى هذين الوحيين لكي ننجو المخرج، لكي نجد المخرج والسلامة منها. ثانيا، الصبر والتقوى. قال تعالى: لتبلون في أموالكم وأنفسكم ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين، فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله رب العالمين، حمدا كثيرا طيبا مباركا كما ينبغي لجلال وجهه ولعظيم سلطانه. وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين.